የተወደዳችሁ የዚህ ፕሮግራም ተከታታዮች፣ ይህ የኦርቶዶክስ ተሐድሶ ሐዋርያዊ አገልግሎት ነው። በዚህ አገልግሎት ውስጥ ኦርቶዶክሳውያን አማኞችን ትክክለኛ መጽሐፍ ቅዱሳዊ መሰረት የሚያስይዙ ትምህርቶች እንዲሁም በክርስቶስ ዳግም የተወለዱ አማኞችን ደግሞ ወደ አካሉ ሙላት እንዲደርሱ የሚያግዙ ትምህርቶችም ሆነ መልእክቶች በዚህ የሚዲያ አገልግሎት ይተላለፋል። ስለዚህ ይህንን ፕሮግራም የምትከታተሉ ወገኖቻችን በሙሉ ይህንን አገልግሎት በመደገፍ subscribe እና share በማድረግም አብራችሁን እንድታገለግሉም ሆነ እንድትገለገሉ ጥሪ እናቀርባለን። ስለ ትብብራችሁ እናመሰግናለን። ሐዋርያዊ አገልጋይ አባ ዮናስ ጌታነህ። ተባረኩ። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ ስሙ ለዘላለም ይባረክ። በተለያዩ ርዕሰ ጉዳዮችና መልእክቶች ወደ እናንተ መጥቼ አስተላልፌያለሁ። የሰማችሁ ሰዎች በብዙ እንደተጠቀማችሁ አምናለሁ፣ ተስፋ አደርጋለሁ። እንደገና ደግሞ ለሌሎች ልታሰሙ share ያደረጋችሁ የዚህ አገልግሎት አካል የሆናችሁ ረዳት የሆናችሁ ወገኖች በሙሉ ላመሰግናችሁ እወዳለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። የእግዚአብሔርን ስራ በመተባበር ነው የምንሰራው። በአንድ ሰው የሚሰራ ስራ እግዚአብሔር የለውም። ስለዚህ አምናችሁ ከዚህ አገልግሎት ጋር የቆማችሁ ወገኖች መልእክታትን፣ ትምህርቶችን share ልታደርጉ ወዳችሁ አብራችሁ የቆማችሁ ወገኖች በሙሉ ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ ለማለት ፈልጋለሁ። ቀጥሉ። እንግዲህ መልእክት ትምህርት በማስተላልፍበት ጊዜ ለብዙዎች share እንድታደርጉ እግረ መንገዴን በዚሁ በድጋሜ ላሳስባችሁ እወዳለሁ። ዛሬ የምንመለከተው አንድ ክፍል አለ። በዚህ በዮሐንስ ዙሪያ ነው እየተማማርን ያለ ነው። ትምህርታዊ መልእክት ነው እያስተላለፍኩ ያለው። ስለዚህ ዛሬ የምናየው የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 እስከ 29 ላይ ያለውን ሐሳብ ነው። አነበውና ቀጥታ አጭር ጸሎት አድርጌ መልእክቴን አስተላልፋለሁ። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርህለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል አላቸው ብሎ ይናገራል። እግዚአብሔር አምላክ የተባረከ ይሁን። ጌታ ሆይ እናመሰግንሃለን። አሁን ደግሞ በአዲስ መንገድ እንድትናገረን በጌታ በኢየሱስ ስም እጸልያለሁ። ጌታው ቃልህን ክፈትልን። እኔን ደካማውን ባሪያህን እርዳኝ። ያላንተ መንፈስ ማገልገል አልችልምና እግዚአብሔር የዘላለም አምላክ የምናገርበትን አፍና ጥበብ እንድትሰጠኝ እንደሚገባ ለሕዝብህ መልእክትን ማስተላለፍ እንድችል እንድትጠቀምብኝ በኢየሱስ ስም እጸልያለሁ። እግዚአብሔር አባቶ ይሄ ቃል ወደ ብዙዎች ሰዎች ልብና መንፈስ ውስጥ ገብቶ 30፣ 60፣ 100 ፍሬ በኢየሱስ ስም ያፍራ። ስለ ሁሉ ተመስገን። ክብር ለስምህ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ዛሬ የምናየው ዮሐንስ የተናገረውን ነገር ነው። ምንድን ነው ያለው? ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል ብሎ የተናገረውን ሐሳብ አንስተን ነው። እንግዲህ ይህ ደስታዬ ተፈጸመ የሚል ርዕስ ነው የመልእክቴ ርዕስ። እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ደስታዬ ምን ሆነ? ተፈጸመ። እግዚአብሔር የተባረከ ይሁን። ምን አይነት የተባረከ ሰው ነው ዮሐንስ!
እግዚአብሔር የተመሰገነ ይሁን። እንግዲህ ይህ ደስታዬ ተፈጸመ ብሎ ይናገራል። ምን አግኝቶ ነው ብለን ልንል እንችላለን። ምን የደረሰው ነገር ኖሮ ነው ብለው አንዳንድ ሰዎች ሊናገሩ ይችላሉ። ዮሐንስ ደስታዬ ተፈጸመ ያለው ትልቁ ነገር፣ በጣም የሚገርማችሁ ነገር ተልእኮውን በማሳካቱ ነው። ሌላው ደግሞ ምንድነው ተልእኮው ምንድነው ብላችሁ ብትሉ፣ ዮሐንስ ለእስራኤል መልእክተኛ ሆኖ የንስሐ ጥምቀትን ያጠመቀ ነው። ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ብሎ የተናገረ፣ ተራራው ዝቅ ይበል፣ ሻካራው ጎርቦጥቧጣው ይስተካከል፣ ስጋ የለበሰ ሁሉ የእግዚአብሔርን ማዳን ይይ ብሎ የእግዚአብሔር ማዳን የሆነውን ኢየሱስን ለእስራኤል ያስተዋወቀ ነው። እንደገናም ደግሞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በግልጽነት የዓለም ኃጢአት የሚወገደው በእግዚአብሔር በግ በሆነው በኢየሱስ ክርስቶስ መሆኑን፣ ከእርሱ ጥምቀት ይልቅ የዓለምን ኃጢአት የሚያስተሰርየው ከፊቱ ያለው የእግዚአብሔር በግ የሆነው ኢየሱስ እንደሆነ በግልጽ ተናግሮና አስተዋውቆ ነበረ። ስለ ራሱ አገልግሎት እምብዛም አልተናገረም። አዎ፣ እኔ በውሃ ነው የማጠምቀው፣ ከኔ በኋላ የሚመጣው የጫማውን ጠፍር ልፈታ የማይገባኝ ነው፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል፣ መንሹ በእጁ ነው ብሎ ከእርሱ በኋላ ስለሚመጣው ተናገረ እንጂ ስለ አገልግሎቱ አንድም ቀን አልተናገረም። በውሃ ነው ማጠምቀው ይል ነበር። ግን ብዙዎች ወደ እርሱ ይመጡ ነበር። ምን እናድርግ ይሉት ነበረ። በጣም ደምቆ ይታይ ነበረ ዮሐንስ። ወዳጆች ሆይ፣ ስለ ራስህ ምን ትላለህ እያሉ ሲጠይቁት ሁሉ ስለ እርሱ ታላቅነት አላወራም። እኔ በምድረ በዳ የሚጮህ ድምፅ ነኝ አለ እንጂ አንድም ቀን ስለ አገልግሎቱ ከፍታ የተናገረበት ክፍል የለም። አዎ፣ ቢናገር የሚናገረው ከእርሱ በኋላ ስለሚመጣው ስለ ኢየሱስ ነው። እግዚአብሔር የተባረከ ይሁን። ለእኛም ይሄንን ልብ ይስጠን። ብዙ ሰው አይደለም ብዙ ሰው አውቆት ሰው አጅቦት ቀርቶ ትንሽ ነገር በህይወታችን ከተገለጠ እኮ ወሬያችንን በጣም ነው የምናጮኸው ወዳጆቼ። አዎ፣ ሚዲያው አይበቃውም፣ ፌስቡኩ፣ ዩቱቡ፣ ቲክቶኩ አይበቃውም ወዳጆቼ። ስንናገር በእኔ church፣ በእኔ ministry፣ በእኔ አገልግሎት እንዲህ ተደረገ፣ ብዙ ህዝብ እየመጣ ነው ብለን ወዳጆቼ በጣም announce እናደርጋለን፣ ማስታወቂያዎችን እናወጣለን፣ ብዙ ነገር እና አድምቀን እንናገራለን። ዮሐንስ ግን ስለ አገልግሎቱ አድምቆ የተናገረበት ጊዜ አልነበረም። አዎ፣ ያ ሁሉ ህዝብ እየጎረፈ ወደ እርሱ እየመጣ እርሱ ግን ከእርሱ በኋላ ስለሚመጣው ስለ ኢየሱስ ይናገር ነበር። እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ ደስታዬ ተፈጸመ ሲል ከህዝቡ ተጠቃሚ ሆኖ ያገኘው ገንዘብ ኖሮ አይደለም። አዎ፣ ደስታዬ ተፈጸመ ያለው ሁሉ ወደ ኢየሱስ ስለመጡ ነው። እግዚአብሔር የተባረከ ይሁን። እንዴት አይነት ድንቅ ነገር ነው! ማለዳ ላይ እግዚአብሔር ይሄንን ይናገረኝ ነበረ። ሁሉ ወደ ኢየሱስ ይመጡ ነበር። ስለዚህ የዮሐንስ ደቀ መዛሙርት በጣም በቃ ተቆርቁረው ለዮሐንስ አገልግሎት ከመቅናት የተነሳ አንተ የመሰከርክለት ከአንተ ጋራ የነበረው ይሄ ሰው እኮ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ ሲሉት ነው እንግዲህ ደስታዬ ተፈጸመ። እናንተ እኔ ክርስቶስ አይደለሁም፣ ከእርሱ በፊት መላኬን እናንተ ራሳችሁ ታውቃላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው፣ የሚሰማው ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል ካለ በኋላ ደስታዬ ተፈጸመ አለ። እግዚአብሔር የተባረከ ይሁን። የሆነ ያገኘው ነገር ኖሮ ወይም ደግሞ ዮሐንስ ከፍ ብሎ ታይቶ ነገር ሰምሮለት ደምቆለት ሳይሆን ሰዎች ወደ ኢየሱስ ሲመጡ አይቶ ነው ደስታዬ ተፈጸመ ያለው። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በሌሎች ስኬት የሚደሰት በኢየሱስ ስኬት የተደሰተ ነበረ። አንዱ የምናየው ይሄንን ነው። በኢየሱስ ስኬት ተደስቶ ነው ሁሉ ወደ እርሱ ይመጣሉ ሲሉት ደስታዬ ተፈጸመ ያለው። How comes አላለም። እንዴት እኔ አጥምቄው ከኔ ጋራ ሆኖ ትላንትና ከኋላዬ መጥቶ እንዴት ሰው ሁሉ ዛሬ እኔን ጥሎ ወደ ኢየሱስ ይመጣልን?
ብሎ አልተቆረቆረም እንደ ዘመኑ አገልጋይ። አዎ፣ እኔና እናንተ ቢሆን እንቅልፍ አይወስደንም። አዎ፣ የኔን ሕዝብ በሙሉ ወስዷል፣ ነጥቋል። አዎ፣ ትላንትና ከኔ ኋላ መጥቶ ጀምሮ፣ ትላንትና ከኔ ጋር ሆኖ ዛሬ በጓሮ በር ሄዶ ሰውን ሁሉ ይዞብኝ ሄደ። አዎ፣ ሰው ሁሉ ከእርሱ ጋር ሆነ ብለን እንቅልፍ አይዘንም። በአልጋ ላይ ሆነን እንቃጠላለን። ያን ሰው እስክናገኘው ድረስ ደማችን ይፈላል። ዮሐንስ ግን ደሙ አልፈላም። አዎ፣ ተልእኮውም ኢየሱስን ማስተዋወቅ ስለነበረ ሁሉ ወደ እርሱ ሲመጡ ደስታዬ ተፈጸመ አለ። እግዚአብሔር የተባረከ ይሁን። ስለዚህ ለኢየሱስ ወገኖች ሆይ መሳካት የሚሰራ ሰው ነበረ ማለት ነው። እግዚአብሔር የተባረከ ይሁን። አዎ፣ አገልግሎቱን የፈጸመ ቢሆንም፣ አዎ፣ አገልግሎቱን እንደሚገባ ያከናወነ ሰው ቢሆንም፣ ነገር ግን ሰዎች ወደ ኢየሱስ ሲመጡ አልተቆጣም፣ አልቀናም፣ አልተበሳጨም። ደስታዬ ተፈጸመ አለ። አዎ፣ ያገልግል እንጂ ለሌሎች ደስታ የሚሰራን፣ አጠገቡ ላለው ለኢየሱስ ደስታ፣ ለኢየሱስ ስኬት የሚሰራን። ወዳጆች ሆይ፣ ማገልገል ብቻ ሊታየን አይገባም። የቃል መገለጡ፣ መስበኩ፣ መጸለዩ፣ ወዳጆች ሆይ፣ church ን መመስረቱ፣ ማደራጀቱ ብቻ ሊታየን አይገባም። ከዚያ መልስ ደግሞ ለሌሎች ስኬት ልንሰራ ይገባል። ለሌሎች መቃናት ልንሰራና በሌሎች መቃናት ልንደሰት፣ የሌሎች ስኬት የኛ ደስታ ሊሆን ይገባል። እግዚአብሔር የተባረከ። አዎ፣ ትልቁን ነገር ነው ዮሐንስ የያዘው። አዎ፣ መስበኩ ማስተማሩ ብቻ፣ ሰዎች ምን እናድርግ ማለታቸው፣ መታዘዛቸው፣ በዮሐንስ እጅ በውሃ መጠመቃቸው ብቻ ሳይሆን ዮሐንስ ለኢየሱስ ስኬት፣ በኢየሱስ ስኬት የሚደሰት ሰው ነበረ። በራሱ ስኬት ብቻ ሳይሆን በኢየሱስ ስኬት የሚደሰት። እኔና እናንተ የእኛ ነገር ከተሳካ ሌሎች ተሳካላቸው አልተሳካላቸው፣ ደስ ተሰኙ አልተሰኙ ጉዳያችን አይደለም። በሌሎች ስኬት የምንደሰት አይደለንም። አዎ፣ ቢረዳን እኮ እግዚአብሔር ለሌሎች ስኬት ብንሰራ ምን አለ? አዎ፣ ባንሰራ እንኳን ለሌሎች መሳካት፣ ሌሎች ሲሳካላቸው ስናይ ምን አለ ደስ ቢለን እንደ ዮሐንስ። ምን አለ አጠገባችን ያለው ወንድም ትላንት ጠቅመነው ሊሆን ይችላል። ትላንት አጥምቀነው ወይ መስክረንለት ወይ ordained አድርገነው ወይ ከኛ ጋር የሚሰራ ሆኖ ከኋላችን የመጣ፣ እኛ ነገሮችን ከፊት ይልቅ የገለጥንለት ያቃናንለት ሊሆን ይችላል። በዛሬው ህይወቱ ደግሞ ተሳክቶለት ስናይ ወይ church መስርቶ እኮ ሊሆን ይችላል፣ ወይ ደግሞ ሚሽነሪ ሆኖ ወጥቶ ሊሆን ይችላል። የተለያየ በቃ ስሙ በከተማው ወጥቶ ሊሆን ይችላል። ጌታ እየተጠቀመበት ሊሆን ይችላል። በዛ ሰው ስኬት ልንደሰት ነው እንጂ የሚገባው ያ ሰው ስለተሳካለት መቆጣት አለብን ወይ? መናደድ አለብን ወይ? ወዳጆች ሆይ፣ ዮሐንስ አልተናደደም። ደስታዬ ተፈጸመ ነው ያለው። ኢየሱስ ጌታ ነው። ቅናት የለበትም ዮሐንስ፣ ምቀኝነት የለበትም። እንዴት እርሱ የሚል ነገር የለበትም። ደስታዬ ተፈጸመ አለ። ዮሐንስ አንደኛ ተልእኮውን የሚያውቅ ነው፣ የሚሰራውን የሚያውቅ ነው። ከዛ መልስ ደግሞ በኢየሱስ መሳካት ምክንያት ደስታዬ ተፈጸመ ያለ ሰው አያችሁ። በኢየሱስ መሳካት ያላኮረፈ፣ አዎ፣ ደስታዬ ተፈጸመ ያለ፣ አዎ፣ እግዚአብሔር በእኔ እንደሚሰራ በኢየሱስም ይሰራል ብሎ እኮ ስለሚያምን እኮ ነው ደስታዬ ተፈጸመ ያለው። ስለዚህ እኛም ልናምን ይገባል። በእኛ የሚሰራ እግዚአብሔር በሌሎች ወንድሞቻችን እንደሚሰራ አምነን የሌሎች ወንድሞቻችንና እህቶቻችን ስኬት ሊያስደስተን ይገባል። የአንዲት እህት መቃናት፣ መሳካት፣ በአገልግሎት መሳካት እኛን ደስ ሊያሰኘን ይገባል እንጂ አይናችን ሊቀላ አይገባም። ሰዎች ውጭ ሀገር ሲጠሩ፣ አውሮፓ፣ አሜሪካ፣ ካናዳ ሲዞሩ አይናችን ደም ሊለብስ አይገባም። እሱ እየዞረ church ትቶ በቃ እኛ እዛ ተቀምጠን ከዚህ በኋላ መሄድ የለበትም፣ ቢያንስ በወር ሁለቴ፣ በ6 ወር ሁለት ሶስቴ፣ በአመት ሁለቴ ከሄደ መቻነሰው ብለን ከአገር ቤት ጀምሮ እንቀናለን። የዛ ሰው ስኬት ያስቆጣናል። አዎ፣ ስለዚህ ለእኛም አይሆንልንም ወዳጆቼ። ስለዚህ የሌሎች ሰዎች ስኬት ደስ ሊያሰኘን ይገባ። አንድ አገልጋይ ወጥቶ በር ተከፍቶለት ሲያገለግል በዙሪያው አብረን የምናገለግል ሰዎች ደስ ሊለን ይገባል እንጂ ልንቀና ልንመቀኝ እንዴት ብለን ገደብ ልናበጅ ተገቢ አይደለም። ያ ሰው እኮ የተሰጠው ጸጋ አካልን ለማሳደግ፣ አካሉን ለማሳደግ የተሰጠው እንጂ የግል ስጦታ አይደለም። ለእኛ ጥቅም እግዚአብሔር ያስነሳው ሰው ነው እንጂ የራሱን ኑሮ ሊያደራጅ አይደለም። ስለዚህ ቢቃናለት ይቃናለት፣ የሚሰራው የእግዚአብሔርን ስራ ነው። ለምን እንቀናበታለን? ለምን እንመቀኘዋለን? ለምን ልናባረረው እንነሳለን? ታውቃላችሁ፣ ይህ አገር ቤት ብቻ ሳይሆን እዚህም ውጭ ሀገር እኮ እንዲህ አይነት በሽታ አለ። በጣም ነው ማዝነው። እኔ ዛሬ በእውነት ይህን ሸሚዝ ለብሼ የመጣሁት ለወንጌላውያን አብያተ ክርስቲያናት መልእክት ስላለኝ ነው፣ ልናገር ነው እንጂ ካባ ደርቤ ራእይ ኦርቶዶክሳዊ ራእይ ነው በዋነኝነት። እንደገና ለአማኞችም መልእክት ያለኝ ትምህርት ያለኝ ነኝ። ነገር ግን በዋነኝነት ይህን ሸሚዝ ለብሼ የመጣሁት አዎ ብዙ ፓስተሮች፣ ብዙ ወንጌላውያን፣ ብዙ አስተማሪዎች፣ ብዙ የቤተ ክርስቲያን ሽማግሌዎች፣ ምዕመኑ ሁሉ እንዲሰማኝ ስለፈለግኩ የሌሎች ስኬት ሊያስደስተን ይገባል። እግዚአብሔር የተመሰገነ። ምቀኝነት ተገቢ አይደል። አንመቅኝ ወዳጆቼ። አዎ ልክ እኛ ጥለናት የመጣናት ትተናት የመጣናት ቤተ ክርስቲያን ትልቅ ምቀኝነት አለ። የማይደበቅ ምቀኝነት፣ ሊያውም ነፍስ እስከ ማጥፋት ደረጃ የሚያደርስ። አንድ ደብተራ በጣም አንድ መሪጌታ ወይ አንድ ዲያቆን ድምፃዊ ከሆነ፣ ጥሩ ቅኔ የሚቀኝ ከሆነ፣ ጥሩ ዜማ የሚያዜም ከሆነ ይመቀኙታል ሌሎቹ ደብተሮች፣ ዲያቆናት የተለያየ ነገር እና መድኃኒት ይሰሩበታል። ወይ አብዶ ያን ደብር ለቆ እንዲሄድ። በቃ እንዴት እኛን ይበልጠናል? እንዴት እኛ እያለን እሱ ይመረጣል? እንዴት ይቀድሳል? ወይ ደግሞ እንዴት እንትን ይላል? ምንም እኮ ያገኘው ኖሮ አይደለም። በቃ እግዚአብሔር ክህሎት ሰጠው እና በዚህ ምክንያት መጠፋፋት ሁሉ አለ። በጣም የሚገርማችሁ ነገር በመድኃኒት ያበዱ ብዙ ሰዎችን አውቃለሁ። እኛም ተርፈን ነው ዛሬ ለዚህ ወንጌል አገልግሎት በቅተን እንጂ ብዙ ድግምት ሳይሰራብን የቀረን አይደለንም። እና ያን ምቀኝነት አውቃለሁ። እኔ እዚህ በዳነ ማህበረሰብ መካከል አዲስ ፍጥረት ማንነት ይዞ አንድ ሰው ዳግም ተወልዶ ከእግዚአብሔር ተወልዶ በስጋ ሐሳብ ይቀናል ይመቀኛል ብዬ አልገምትም ነበር። ግን አሁን በጣም ባሰ። ከኦርቶዶክሳዊቷ ይልቅ በወንጌላውያን ቤተክርስቲያን መካከል ያለ ምቀኝነት፣ በፓስተሮች መካከል ያለ መቀናናት፣ አዎ መመቀኛኘት፣ በወንጌላውያን መካከል፣ በአገልጋዮች መካከል፣ በሽማግሌዎች፣ በመሪዎች መካከል፣ እንደውም በአገልጋዩ ይብሳል ያለው መቀናናት፣ ምቀኝነት፣ በጸሎት ጓዱ መካከል ያለ ምቀኝነት። እኔ እንደ ውሃ ጨለጥኩት። አይገርማችሁ? ቀረብ ብዬ አይቻለሁ፣ ተሳትፌያለሁ፣ በአገልግሎት ውስጥ አሳልፌያለሁ በተለያዩ ቤተ ክርስቲያኖች። በጣም ነው ያዘንኩት ወዳጆቼ። ምቀኝነቱ አይብስም? ከኦርቶዶክሱ ይብሳል እኮ። የሌሎች ስኬት አያስደስተንም። እኔ ችግር የለም አሜን ሃሌሉያ ብዬ እንደለመድኩት በመንፈስ እሳት ተለኩሼ ሳገለግል ለካ አይኑ ደም የሚለብስ ነበረ። አሁን ድረስ ጥላቻው፣ ማሳደዱ፣ ቅናቱ ውስጥ ለውስጥ እንዳይታወቅበት በከረባት ተሸፍኗል። አዎ ይቺ የለመድናት የለበጣ ንግግር አለች፣ በቃ አይታወቅብንም። ነገር ግን ውስጥ ለውስጥ እንደ ሳኦል ጦር መዘን ያንን ሰው ለማጥፋት እኔም ደርሶብኛል አልኳችሁ እኮ። በጣም ነው የሚያሳዝነው። አዎ ከቤተ ክርስቲያን እስከ ሀገር ድረስ ያለው ችግር ይሄ እንደሆነ ታውቃላችሁ። መመቀኛኘት፣ የሌሎች ስኬት አያስደስተንም። የዶክተር አብይ ስኬት አሁን እኮ ቢያስደስታቸው ኖሮ እዚህ ውጭ ሀገር አሜሪካ መጥተው ዩቲዩብ ከፍተው ስድብ ይጀምራሉ። አያስደስተንም። ቅናት በቃ በቃ ተሰጠው። አንድ መሪ ከተሰጠው ተሰጠው፣ ይስራ። በዘመኑ መስራት የተገባውን ሰርቶ ይለፍ። አንተ ደግሞ እድል ፋንታ ከሆነና ያ ወንበር ለአንተ የሚያስፈልግ ከሆነ ይሰጥሃል እግዚአብሔር። ስትደርስበት ትሰራለህ።
ለተቀማጭ ሰማይ ቅርቡ ነው እንደሚባለው ቅናት በቃ አገር እንዳይገነባ፣ ቤተ ክርስቲያን እንዳትገነባ በወንድሞቻችን እየቀናን፣ ወንድሞቻችንን በነገር እየወጋን፣ ቢያስፈልግ በመድኃኒት እያጠፋን በቃ አገር ለቆ እንዲሄድ ምቀኝነት። ይህን በግልጽ በመናገሬ አትቀየሙ ወዳጆች። ትልቁ በሽታችን እሱ ስለሆነ ወደ መንፈሳዊ የበረከት ሙላት እንዳንገባም የከለከለን ይሄ ነው። በቃ እንደኛ እኮ ጸሎተኛ የለም። 24 ሰዓት እንደኛ fasting fast የሚይዝ የለም። ኦርቶዶክሱ በሉት 40 ሁዳዴ ሲባል እኮ ቁርበት አንጥፎ ኬሻ ላይ ነው የሚጸልየው። እንደ ቆርኔሌዎስ የማይሰማ ይመስላል፣ ይሰማል። ግን ምን አለ? ምቀኝነት፣ ምቀኝነት። ልብስ እንኳን ቀይሮ ካየን እኮ አይናችን ደም ይለብሳል። ቤት ሰራ ከተባለ ምቀኝነቱ አያድርስ። በአገልግሎት በሉ ምቀኝነቱ ለጉድ ነው። የሌሎች ስኬት አያስደስተንም። ከየት አምጥቶት ነው እንዲህ ያደረገው? ከየት ማን ማን ሆኖ ነው ወይ ዘርፎ ነው ወይ እንደዚህ ነው ብለን ስም እናጠፋለን። አያስደስተንም። በጣም ነው ማዝነው። ታውቃላችሁ፣ ይሄ ትልቅ በሽታ ላያችን ላይ ስላለ the whole African nation አለ ይሄ ምቀኝነት አውቃለሁ። በኢትዮጵያ ይብሳል። ዮሐንስ ግን በኢየሱስ ስኬት ደስታዬ ተፈጸመ አለ። አያችሁ፣ ሰው ሁሉ ወደ አንተ ይመጣሉ ብለው የተበሳጩት እኮ ለዮሐንስ የቀኑ ሰዎች ናቸው። የአንተ አገልግሎት ሊቀዘቅዝ ነው በቃ ብለው ተናደው አንተ የመሰከርክለት ያጠመክለት ከአንተ ጋር የነበረው ሰው ሁሉ ወደ እርሱ ይመጣል ሲሉት ደስታዬ ተፈጸመ፣ እኔ ላንስ እሱ ሊልቅ ይገባል፣ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ደስታዬ ተፈጸመ አለ። እኔ ሚዜ ነኝ፣ ሰው ሁሉ ወደ እኔ እንዲመጣ ሳይሆን ወደ ኢየሱስ እንዲመጣ ስለሆነ ደስታዬ ተፈጸመ። ይምጣ። አንድ ከተማ ላይ አሁን አንድ ሰው church ከፍቶ ሰው ሁሉ ወደ እርሱ ቢሄድ እኔ በበኩሌ ደስታውን አልችልም። እግዚአብሔር ካሰለጠነው፣ እግዚአብሔር ከሾመው፣ እግዚአብሔር ከቀባው፣ እግዚአብሔር ከተጠቀመበት ይጠቀምበት። በእኔ ብቻ ነው እንደሚጠቀመው እግዚአብሔር? ሙሴ እኮ ሁሉ እንደኔ ቢሆኑ ትንቢት ቢናገሩ እኔ ምን ቸገረኝ ነው እኮ ያለው። አሁን ግን ያለ ምቀኝነት ታውቃላችሁ? ከአንተ ጋር የነበር ሰውም ያነሳሳናል። ከአንተ ጋር የነበረው አንተ ያጠመክለት እዴ እኔ እያለሁ ብለን ነው እኛ የምንለው እንጂ ወዳጆቼ ሆይ ደስታዬ ተፈጸመ አንልም፣ አንደሰትም። በቃ በጣም ነው የሚከፋን። በጣም በጣም ጉማሬ ስንገምድ ነው የምንገኘው። የአማኙ ጉማሬ ደግሞ ከባድ፣ የአማኙ ትብታብ። ኧረ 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 እኔ ተማርሬ አይደለም፣ ግን ይሄ ሰንኮፍ እንዳለ ሁሌ ነው የምናገረው፣ እናገራለሁ አሁንም። እና የኢየሱስ ስኬት ለዮሐንስ ደስታው ነበር። እግዚአብሔር የተባረከ ይሁን። ሰዎች ሲሳካላቸው ደስ ይበለን። አይናችን ደም አይልበስ። በተለያየ ጌታ ባሰማራቸው ሁሉ፣ የግድ በአገልግሎት ብቻ አይደለም፣ በንግዱ ዓለም፣ በቢዝነሱ ዓለም፣ በተለያየ ነገር ተሳክቶላቸው ስናይ አንበሳጭ፣ አንቅና፣ አንቅና፣ አንቅና። ስሙኝ፣ እዚህ ውጭ ሀገር ያላችሁ ክርስቲያኖች፣ እኔ ከተማ ጀምሮ ያለ ስማ፣ አትቅና፣ አትመቅኝ እባክህ። ቅናት በቃ ምቀኝነት አይሆንልህም። አይገርምም? ወንድምህን አሰናክለህ አንተ ከፍ አትልም። ወንድምህን ተቃውመህ ተቆጥተህ ቀንተህበት አሳደህ ያንተ ነገር አይበዛም። ስትባርከው ነው በቃ ይህ ሊከናወን። አንቅና። የሆነለት ቤት ገዝቶ ከሆነ፣ መኪና ገዝቶ ከሆነ፣ በምድርም ላይ ተሳክቶለት ከሆነ አንቅና። የእኛም ተራ ይመጣል። የእኛም እድል ፋንታ ስላለ እንኳን ሆነልህ፣ እንኳን ተሳካ፣ እንኳን በአገልግሎት ተሳክቶለት ከሆነ እንኳን ተከናወነልህ እሰየው እንበል። አንቅና፣ አንመቅኝ። ደስታዬ ተፈጸመ ብለን እንቦርቅ። እኔ ክርስቶስ አይደለሁም እንበል። እንዴት እንዴት ብለን አንንገብገብ። እንቅልፍ እስክናጣ አንድረስ። ይሁንለት። እግዚአብሔር ለሚያደርገው ነገር እኛ ምን አስቀናን? ምን አስመቀኘን? ወዳጆቼ፣ በጣም ነው የሚያሳዝነው። እና ዮሐንስ ተደሰተ በኢየሱስ መሳካት እንጂ ከመንግስት በቀር ምን ቀረበት ብሎ ሳኦል ጦር መዞ በዳዊት ላይ እንደተነሳ እኔ ልኬው ወደ ጎልያድ፣ እኔ ልኬው ወደ ጎልያድ እንዴት እንዴት እልፍ ገደለ ተብሎ ይዘፈንለታል ብሎ ጦር ሰብቆ እንደተነሳ ጦር ሰብቀን አንነሳ። ልትልክ ትችላለህ እግዚአብሔር ከፍ ካደረገውስ። አዎ፣ መጽሐፍ እኮ ሲናገር በእስራኤል ዓይን ሁሉ ፊት ኢያሱን ከፍ ከፍ ማድረግ ይጀምራል። እግዚአብሔር ሰዓቱ ሲደርስ እኮ ሰዎችን በሰዎች ዓይን ሙሉ ለማድረግ ከፍ ከፍ ማድረግ ይጀምራል። እሱን ክፍል ላንብብላችሁ። ጌታ የተመሰገነ። ኢያሱ ምዕራፍ 3 ላይ ነው። በእስራኤል ዓይን ሁሉ ፊት ከፍ ከፍ ማድረግ እጀምራለሁ። ኢያሱ 3:7 ላይ ነው። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። አያችሁ፣ እግዚአብሔር ከፍ ከፍ ካደረገው አንተ ዝቅ ዝቅ ልታደርገው አትችልም። አዎ፣ ሁሌ ባለበት ቦታ እንዲሆን፣ አንተ እኮ በግ ጠባቂ አይደለም እንዴ? የልብህን ክፋት አይቻለሁ፣ በጎቹን ለማን ተውካቸው አንበል። ሁሌ አንድን ሰው በታናሽነት አኒ። ያ ታናሹ ነው ትልቅ የሚሆነው። ያ ታናሹ ነው ለብዙ የሚሆነው። ታናሹን ሰው ለብዙ አደርገዋለሁ ይላል እኮ የእግዚአብሔር ቃል። ስለዚህ ሰዎች ሁሌ ባሉበት በታናሽ በግ ጠባቂ ከሆኑ በበግ ጠባቂነታቸው እንዲቀሩ በዛው ስዕል ልንስላቸው አንሞክር። የራሳችንን ልጆች ዶክተሮች እንዲሆኑ፣ ፕሮፌሰሮች እንዲሆኑ እንታገላለን። በሰው ልጅ ላይ ግን እሱ እኮ በግ ጠባቂ አይደል፣ ከዚህ እንዲህ የልብህን ኩራት አይቻለሁ ለማን ተውካቸው ብለን የሰውን ልጆች እንዲህ አድርገን ኮስሰን አንኳሰን እንመለከታል። ለራሳችን ልጆች ግን ዊሻችን አያድርስ ነው፣ ጥረታችን አያድርስ ነው፣ ቅናት፣ ክፋት። ያ ሰው ግን ከፍ እንዳይል ሁሌ እግዚአብሔር ግን ለዛም ልጅ ከፍታን ያመጣል። ለናቅ ነው። ከፍ ከፍ ማድረግ እጀምራለሁ ካለ እግዚአብሔር ከፍ ከፍ ካደረገ አንተ ዝቅ ዝቅ ማድረግ አትችልም። ስለዚህ ለምን አፋችንን እናጠፋለን? ለምን በተለይ እኔ በጣም ማዝነው አገልጋይ የሆኑ ሰዎች፣ የቤተ ክርስቲያን መሪ የተባሉ ሰዎች ሌላውን ዝቅ ዝቅ ሲያደርጉ ራሳቸው ከፍ ሊሉ ሌላውን ዝቅ ዝቅ ሲያደርጉ ልክ ገምጋሚ ቱንቢ ሆነው በጣም በጣም አዝናለሁ። ሰውን ሁሉ ከፍ ከፍ እናድርግ እያልኩ አይደለም። ሰዎች እግዚአብሔር ከሰራባቸው ከተጠቀመባቸው አለመቅናት ነው። በቃ ምቀኝነትን ማስወገድ ነው። ለዚህ ነው ሰዎች ተባብረው በአንድ ቤተ ክርስቲያን አብሮ ለመስራት የሚቸገሩት። ይቀናላ፣ ይቀናል። በቃ አፍ አውጥቶ መጥቶ ይሳደባል። ይኸው ኢያሱ እኮ ከድንኳን የማይለይ ነው። ሙሴ በሞተ ጊዜ እግዚአብሔር በእስራኤል ዓይን ሁሉ ፊት አንተን ከፍ ከፍ ማድረግ እጀምራለሁ አለ። ኢያሱን ከፍ ከፍ ያደረገው እግዚአብሔር ነው። ምስኪኑን እኮ ከፋንድያ ላይ ያነሳል። ደስ የተሰኘች የልጆች እናት ያደርጋል። መካኒቱን በቤት ያኖራል ይላል። ማንሳት ልማዱ ነው። ማክበር ልማዱ ነው። በእግዚአብሔር አደራረግ ውስጥ ጣልቃ ገብቶ አንዱን ወደ ታች ሌላውን ወደ ላይ ማድረግ በጣም ነውር ነው። መች አነሰ እዚህ ከደረስ እንደዚህ ለምን አለ? የኛ ሀገር ሰዎች ብልግና፣ ባለጌ አባላት እንኳን ሳንሆን ሳንቀር ባለጌ የሆንን የነፍጠኝነት ስሜት፣ ይሄ የዘረኝነት፣ ይሄ እንዴት የባላባትነት መንፈስ የተጠናወተን መዓት አይነት ሰዎች ነውረኛ የሆንን ሰውን በማዋረድ መንፈሳዊነት የለም። በመሳደብ፣ በማቃለል፣ በመናቅ ያደግን ይመስለናል። በቃ ስናቃልል የበሰልን ምንም ነገር እኮ አንድ ጥቅስ ብንጠየቅ አንድ ቃል አናቅ። ይሄ ተገቢ አይደለም ወዳጆቼ። እኛ ያልነገርናችሁ ደግሞ ማንም ሊነግራችሁ አይችልም። ይሄ በሽታ ከሀገር ቤት እስከ ውጭ ሀገር ድረስ አለ። እንደውም ውጭው ሀገር ይብሳል። እግዚአብሔር ከፍ ያደረገውን ሰው አንተ ዝቅ ዝቅ ልታደርገው አትችልም። ኢያሱን ከፍ ከፍ አደረገው በእስራኤል ዓይን ሁሉ ፊት። ሁሌ ዘመኑን በድንኳን አልጨረሰም። የእሱ ዘመን ሲመጣ እግዚአብሔር ከፍ አደረገውና መሪ አደረገው። በቃ እስራኤልም አዩና ከሙሴ ጋር እንደነበረ ብቻ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን እንጂ በሁሉ ነገር እንታዘዛለን አሉት።
አንተ የሙሴ አገልጋይ አይደለ እንዴ? እዛ በቃ ድንኳን ውስጥ ሄደህ ገብተህ ጸልይ እንጂ ደግሞ ለአንተ መሪነትን ማልሰጠ ምናምን ብለው ስንፍና ቃላት አልተናገ። እኔ እኮ ስንፍና ቃላት ጠግቤያለሁ። እዚህ ውጭ ሀገር ራሱ እማያውቁኝ እኔ የ1 ዓመት የ2 ዓመት ትውውቅ ነው አንዳንድ ክርስቲያኖች ጋር የስንፍና ቃላት መጥተው ራሳቸውን ከምረው አጰጵሰው እኔ እኮ ግር ምንም እኮ የተሰራ ስራ የለም። አይገርማ ወይ ነፍሳት አላዳኑ ወይ ደቀ መዝሙር አላደረጉ። ነውር ነው ወዳጆች፣ ነውር ነው። አዎ እግዚአብሔር ምስኪኑን ሰው ያነሳል። አዎ አንተ የጋለሞታ ልጅ ብለው እኮ ዮዳሄን መሳፍንት መጽሐፍ ላይ እኮ አባረሩት ይላል። ነገር ግን መጨረሻ ላይ የመጣባቸውን ጠላት ስላልተቋቋሙ መጥተው ለምነው ነው የወሰዱት። አድነን በእኛ ላይ አለቃ ትሆናለህ ብለው ይናገራል መጽሐፉ እኮ። ከፈለጋችሁ ጥቅሱን እሰጣችኋለሁ። የአንተ የጋለሞታ ልጅ ብለው የልዩ ወገን ልጅ እንዲህ ከማለት የኛ ህዝብ አይመለስም። አይደለም የልዩ ወገን ልጅ ሳይሆን ምንም ሳናቀው አንተ ብለን በቃ ትላንትና ገና ስላወቅ ነው የምናቃልል በጣም ብዙ ነን። በጣም ለዚህ ነው ቤተክርስቲያን አትስፋፋ፣ ሀገር አይስፋፋ ያልኳችሁ። ይህንን mentality እንዴት አድርጎ ማስወገድ እንደሚቻል እኔ አላውቅም። የአዲስ ፍጥረት ማንነት ያለ ማንም በክርስቶስ ቢሆን እኮ አዲስ ፍጥረት ነው ሲል ዳግመኛ መወለድን ብቻ አይደለም፣ የአእምሮ መለወጥንና መታደስን ሁሉ ይጠይቃል እኮ። አዲስ ፍጥረት ነኝ ስትል ይሄ አሮጌ አስተሳሰብህ ሁሉ መውደቅ አለበት አይደለ እንዴ? በቃ ነፃ ሰው መሆን እንዴት ጥሩ ነገር ነው። እና ዓለሙ ሲጣላ በዘር በጎሳ ተከፋፍሎ አንተ ግን እንዲህ ማለት አለብህ። እየለያየ ወንድምን ከወንድም እየነጣጠልክ አንተ ትላንት የመጣ አንተ እንደዚህ እያልክ እንዴ! አንድ አዲስን ሰው ነው እኮ እግዚአብሔር የፈጠረው። ልዩነት የሌለበትን አንድ አዲስ ሰው ፈጠረ ይላል። ልዩነት የለም። ይህን ስል ሰዎች እንደ ስጦታቸው አይጠቀሙ አይቀመጡ ማለት አይደለም። ሁሉ ሰው መሪ ይሁን፣ ሁሉ ሰው እንዲህ ይሁን። ነገር ግን መሪም ይሁን ምንም ይሁን ያንን ሰው በታናሽ ነገር መመልከት ተገቢ አይደለም። አንተ ዋጋ አልከፈልክለትም፣ ደም አላፈሰስክለትም። በተከፈለ ዋጋ የተገኘን ሰው ማቃለል አይቻል። በጨዋ በስነ ስርዓት በትህትና ነው እንጂ የምንናገረው እኛ ደም አላፈሰስንም። ቅዱስ ሕዝብ የተባለውን ሰው አንዱን ከሌላው መነጣጠል መገነጣጠል በፕሮቴስታንት መካከል ያለ ትልቅ እብደት ነው። ይህንን እብድነት ከላያችን ላይ በኢየሱስ ስም እግዚአብሔር ገንጥሎ ይጣልልን። የእግዚአብሔር ሕዝብ የት ሄዶ ይጽናና? በአምላኩ እንዴት ይደሰት? እኛ እየከፋፈል ነው፣ እየለያየ ነው። ነውር አይደለም እንዴ? አንተ የጋለሞታ ልጅ ከዚህ የመጣ አንበል እንጂ የልዩ ወገን ልጅ አንበል እንጂ በጣም ነው። በቃ ground እናያለን፣ የተጠራበትን እናያለን። ጌታ እኮ ground ኡን ጌታን የተቀበለለት እኮ ያንን ከአያት ከቅድመ አያቱ የመጣውን ground ኡን እኮ በቃ እግዚአብሔር new creation ብሎታል። ያ ሰው አዲስ ፍጥረት ነው። ከማንም ጋር አናያይዘው። በቃ አዲስ he's new creation፣ በቃ አዲስ ፍጥረት ነው። በቃ እሱ new brand ነው። አታገናኘው። እርግማኑ የተሰበረለት ነው። ወደ አብርሃም በረከት ውስጥ የገባ ነው። በቃ እግዚአብሔር የተባረከ ይሁን። አታናግሩን ባካችሁ። በቃ ትለወጣለህ፣ ተለወጥ። ይኸው ምዕራፍ 11ን በሙሉ ተመልከቱ። አዲስ ፍጥረት ነው። በቃ አዲስ ፍጥረትን counsel ስታደርገው እንኳን በጥንቃቄ መሆን አለበት። በጥንቃቄ እንደ እግዚአብሔር ቃል ስቶ እንኳ ብታገኘው በየዋሃት መንፈስ እንደ እግዚአብሔር ቃል አክብረኸው ተጠንቅቀህለት አስበህበት ጸልየህበት እንጂ ዝም ብለህ ተነስተህ ታጓራለህ እንዴ? እባክህ በጣም እኮ የሚያሳዝን አልተሰራንም። ታውቃላችሁ፣ አልተሰራ እንደውም ያልተሰሩ ዋና ዋና የተባሉ ሰዎች ተሽቀዳድመን ልክ ከዓለም ስልጣን መተን በቀጥታ ወይ ዶክተር እንሆና ወይ የሆነ በዓለም ውስጥ ባለ curriculum ውስጥ አንድ አስተማሪ ወይ እንደዚህ ሆነ እዚህ እግዚአብሔር ቤት እንመጣና 2 ዓመት ሳንወስድ ወዲያው በቃ መሪ ምናምን እንባልና በቃ ስንበጠብጥ እንኖራለን። በጣም የሚገርማችሁ ነገር የክርስቶስን መንጋ ስንመሰቅል ካልተገባን ቁጭ ብለን እንማር። በቃ ተገብቶናል፣ ልክ ነው፣ ተጠርተናል ለመሪነት ለኃላፊነት የምንል ከሆነ ደግሞ በእግዚአብሔር ቃል skill ሰዎችን counsel እናድርግ። እዛ በዓለም ከለም በለመድነው መንፈስ መሆን የለበትም። እኔ መጽሐፍ ስለሚደግፈኝ ነው የምናገረው። እግዚአብሔር የተመሰገነ ይሁን። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ተመልከቱ፣ አንድ ሰው ከሕግ እርግማን ተዋጅቷል። እርግማን የለበትም። ከሕግ እርግማን ተዋጅቷል ማለት ምን ማለት ነው? ከሕግ እርግማን ተዋጅቷል ማለት እርግማን የአያት የቅድመ አያቱ እርግማን ዝቅ አድርገው የተመለከቱት ያን ሰው በቃ እንደዚህ የተባለበት ከሰፈር ከምናምን የተወረወረበት በቃ አንተ አይለፍል አትደግ አእምሮ እንትን አይበል ቀጭ ጨቅር የተለያየ እኮ በሰፈር በእናት በአባቶቻችን እኮ የሚወነጨፍ እርግማን አያድርስ ነው። ያ ሰው ጌታን ከተቀበለ በኋላ ግን ያ ሁሉ እርግማን በሙሉ ተንኮታክቶ ወድቋል። ተዋጅቷል ማለት ነው። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ይሄ የአብርሃም በረከት በኢየሱስ ክርስቶስ ነው የሚደርሰው። አብርሃም በኢየሱስ እኮ ነው የተባረከው። ዘር የጠላቶችን ደጅ ይወርሳል እስኪባል በዘር አሕዛብ ይባረካል። ያ በረከት ያንተም ነው። ስለዚህ ያ ሰው በክርስቶስ ደም ከተዋጀና እርግማኑ ከተሰበረለት ጊዜ ጀምሮ ወደዚህ በረከት ውስጥ ገብቷል። የበረከት ሰው ነው። ስለዚህ ስታነጋግር የበረከትን ሰው ተጠንቅቀህ መሆን አለበት፣ በስለህ አድገህ። አለበለዚያ ማነጋገር የለብህ። በዓለም መንፈስ፣ በስጋ መንፈስ እና የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ያ ሰው በአይን ባይሞላ physical appearance ኡን አይተህ ብትንቀውም አዲስ ፍጥረት ነው፣ አዲስ ሰው ነው። ውስጡ ያለው አዲስ ሰው ነው። አሮጌው ነገር አልፎልሃል ተብሏል። ስለዚህ በአዲስ ፍጥረት ማንነት ነው ያንን ሰው ልትቃኘው የሚገባው እንጂ ዝም ብለህ በደለዶማ በድሮ ዶማ መተህ በቃ አናጢ ሆነ ከሆነ አናጢ እዛ ዲጂኖ አንስተህ እንደምትመታ በዲጂኖ ልትፈልጠው አይገባም። በጣም በጣም ልናስብበት ይገባል ወዳጆቼ። ስለዚህ ወደ ስኬት እንዲገባ ያ ሰው ጥርጊያ መንገድ ተሰጥቶታል። በቃ new creation ሆኗል። እንደገና ደግሞ ወደዛ ከእርግማን ወጥቶ በአብርሃም በኢየሱስ ክርስቶስ በሚገኘው የአብርሃም በረከት ውስጥ ገብቶ ከአብርሃም ጋር አንድ ሆኗል። እርግማን አይሰራበትም። መታ አንተ እዛ በቃ down በሆንክበት ባላደክበት እውቀት ተነስተህ ልትቀጠቅጠው አይገባም። የስኬት ሰው ነው። እግዚአብሔር የተባረከ። እስቲ የስኬት ሰው ነን በሉ። ጌታ የተመሰገነ። የስኬት ሰዎች ነን። ስኬት ሊያስደስተን ይገባል። ሌሎች ሲሳካላቸው ደስ ሊለን ይገባል። ይህን አሮጌ አስተሳሰብ ልንጥል ይገባል። እኛ እኮ አልኳችሁ እኮ ከየኔታ ቤት ነው የወጣ ነው። በኔታ ጉሮሮ ጠጅ ይንቆርቆር፣ በእኔ ጉሮሮ አጥንት ይቀርቀር ብለን ካጎነበስንበት ነው ጌታ ቀና ያደረገን። ብዙ ጊዜ የኔታዎች ኮርኩመውናል። ከዛም በጳጳሳት ስር አቡነ ቀሲስ ሆነን አድገን ጫማ ስንሸከም ስንስም ኖረናል። ከዛ ነው ጌታ ያወጣን። ሌላ bondage እስራት አንፈልግም። አሁን የተሻለ ነገር የሚያሳዩንን እንጂ የሚያስሩን ይህ ያልሆነ በቃ ወግ ከአያት ከቅድመ አያቶቻቸው ተሸክመው የመጡትን ወግ እላያችን ላይ እየጫኑ እንዲያስሩን እኔ አልፈቅድም። የእኔ ministry የተፈታ ኦርቶዶክስ ተሐድሶ ነው። ሌላውን የሚፈታ እንጂ የሚያስር አይደለም። ሰዎች ቢመጡ ይሰራሉ ከኔ ጋራ፣ ራእይ ሌላ አለን ካሉ ሸኛሉ።
እግዚአብሔር የተባረከ ይሁን ለዘላለም። አዎ፣ ስለዚህ በሌሎች ስኬት መደሰት እንጂ እንደነ ሳኦል ከመንግስት በቀር ምን ቀረበት እያልን ሁሌ ያንን ሰው ዝቅ አድርጎ በማየት በገና ደርዳሪ ነው፣ ሲያስፈልግም ከእረኝነት የመጣ ነው እያልን የድሮ background ን እያወራንበት ልንኖር አይገባም። በቃ ጎልያድን ከገነደሰ አሜን ማለት አለብን። የተሻለ ክብር ካየህበት ደስታ የተፈጸመ ነው ማለት አለብን። አዎ፣ እልፍ ገደለ ሰዎች ሲሉ መቃወም የለብህም። ምስጋናው ሲጦፍ፣ ለእግዚአብሔር ክብሩ ሲቀልጥ አንተ ልትበሳጭ አይገባ። እግዚአብሔር የተባረከ። ምን ሳኦል ብቻ፣ በዳንኤል መልካም መንፈስ ነበረበት ይላል። ከመሳፍንቱ በለጠ። በዚህን ጊዜ የዳንኤል ባልንጀሮች ተቆጡ ብሎ ይናገራል። ተበሳጩበት። አያሳዝንም? ይናገራል እኮ ያ ክፍል፣ ከመሳፍንቱ በለጠ ይላል። የዚያን ጊዜም አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበረ እና ዳንኤል መልካም መንፈስ ስላለው ከአለቆቹ ከመሳፍንቱ በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። ይሄ ሐሳብ እንዳይፈጸም እኮ ነው እዚህ ጋር ጓደኞቹ አለቆቹ መሳፍንቱ የበለጣቸው መሳፍንቶቹ ተነሱና በዳንኤል ሰበብ መፈለግ ጀመሩ። በምን መንገድ ብንጥለው? የዳንኤል ስኬት ደስ አላሰኛቸውም። የኢየሱስ ስኬት ዮሐንስን ደስ እንዳሰኘው ደስ አላሰኛቸውም። እንዴት ይበልጠናል? ቀኑ፣ በቃ ሰበብ መፈለግ ጀመሩ። ነገር ግን ከአምላኩ ሕግ በቀር ሰበብ አልተገኘበትም። ከዛ ጉድጓድ መማስ ጀመሩ። ሰበብ የማይገኝበት የእግዚአብሔር ሰው ዳንኤል፣ የአምላኩን ሕግ በቀንና በሌሊት የሚያጠና፣ ቤተ መንግስት ነው የገባሁት፣ በንጉሶች ዓይን ውስጥ ገብቻለሁ፣ ተመርጫለሁ ብሎ መሰዊያውን ያላፈረሰ፣ ሁሌ በኢየሩሳሌም አንጻር መስኮቶቹን ከፍቶ የሚጸልይ። እኔና እናንተ እኮ ሹም ብንሆን እኮ ጸሎታችን እናቆማለን። አይደለም የሀገር ሹም፣ በቤተ ክርስቲያን ውስጥ ሰዎች ስልጣን ከሰጡን ድሮ እንደምንጸልየው አንጸልይ። ዳንኤል እኮ የንጉሥ ሹማምንት ነው የሆነው። ከመሳፍንት በልጦ እንደውም ከፍ ሊል ነው። ነገር ግን መሰዊያውን አላፈረሰም። ሁሌ በኢየሩሳሌም አንጻር ይጸልይ ነበረ። ጭምት ነበረ ማለት ይጸልይ ነበር። አያችሁ፣ እኛ እኮ ስንቸገር ነው የምንጸልየው። ጾም ጸሎት እናስይዛለን። የሚጸልይ ካለ እባክህ ጸልይልኝ፣ ይሄ ነገር ደረሰብኝ፣ ኧረ እንጂ መሰዊያችንን ካፈረስን ሰነበትን። በጣም ነው ዳንኤል ግን የጸሎት ሰው ነበረ። ሁሌ የሚታመንበት እግዚአብሔር ነበረው። ከዛ በኋላ በአምላኩ ሕግ መጡበት። ሰበብ ቢያጡበት በጸሎቱ መጡበትና የአንበሳ ጉድጓድ አዘጋጅተው እንዲህ የሚጸልይ ሰው ከተገኘ ወደ አንበሶች ጉድጓድ ይጣል፣ ንጉሥ ፍቀድ አሉት። እሺ አለና ተስማማ። አዎ፣ እነሱ ግን ውስጥ ለውስጥ ዳንኤልን ይወደው ነበረ ንጉሱ እና አውቀው ዳንኤልን ሊያጠምዱና ሊጥሉት ነው። አላወቀም ግን ያ ንጉሱ፣ እሱ ሊሾመው ነው የሚፈልገው፣ እነሱ ግን ሊጥሉት ነው። በኋላ ከተስማማ በኋላ ማህተሙን ካኖረ በኋላ ይኸው ዳንኤል የምትወደው ልትሾመው ያለው ሰው ይኸው ሲጸልይ ያገኘነው አሉ። ስለዚህ የቄሳር ትእዛዝ ነውና የንጉሥ ትእዛዝ እንዳይለወጥ የፋርስና የሜዶን ሕግ እንዳይለወጥ እወቅ ብሎ አስፈራሩት። አንዴ ማህተምን አስፍረሃል፣ ምንም ወዳጅ ቢሆን ሊወድቅ ይገባዋል፣ በቃ ሊጣል ይገባዋልና የሜዶንና የፋርስ ሕግ እንዳይለወጥ፣ ይሄ ስርዓት ይለወጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ ብለው በዛ ሕግ ያዙት። ምክንያቱም የሀገር ሕግ ነው፣ መለወጥ አይችልም። ልክ አሁን ሄሮዲያዲያ የዮሐንስን አንገት ብላ እንደ እንትን እንዳለችና ሄሮድስ እንደተጸጸተ ማለት ነው። ስለገባው መሐላ በቃ ምንም ማድረግ ስላልቻለ መለወጥ አይችልማ። ተጸጽቶ በቃ ሳይፈልግ የግድ ሆኖበት የዮሐንስ አንገት እንደተቆረጠ ልክ እንደዚህ ነው ያደረጉት እነዚህም ተንኮለኞች። በቃ እያዘነ ንጉሱ ሊሾመው ነበራ፣ ከመሳፍንቱ መልካም መንፈስ ነበረ ያየበት። ነገር ግን በማያውቀው ሁኔታ በተንኮል ተንኮለኞች ጉድጓድ ውስጥ፣ የአንበሳ ጉድጓድ ውስጥ እንዲጣል አደረጉ። ቀንተው ማለት ነው። እንዴት ብለው ሰበብ ፈልገው ስኬቱን ተቃውመው ለምን ተሳካለት፣ ለምን ከኛ በለጠ ብለው። ይህ አይደለም እንዴ ዛሬ እያባላን ያለው? አዎ፣ እኛም እኮ ብንችል አንበሳ ጉድጓድ ውስጥ ወንድማችንን ብንጥል ደስታውን አንችልም። ዮሴፍ ተጥሎ የለም በወንድሞቹ? ብዙ እኮ የተጣሉ አገልጋዮች አሉ። በመንደር፣ በሰፈር፣ በከተማ በተንኮል አጥምደን የጣልናቸው አያድርስ ነው። ጌታ ግን እየተጠቀመባቸው ይገኛል። የሰዎች ስኬት አያስደስተን። ለምን ተሳካለት፣ ለምን በለጠ እኮ ይሳካለት። የእነሱን እንጀራ ነጥቆ አልበላ፣ በእነሱ ቦታ አልቆመ። በቃ ተወደደ። በእግዚአብሔር የተወደደ በትከሻዎቹ መሃል ይኖራል ይላል እኮ ቢንያምን። ከተወደደ ተወደደ ነው። ዘንግ ከተዘረጋለት ተዘረጋለት ነው። አለመቅናት፣ ፀጉርን አለመንጨት፣ ይሳካለት። ነገ ደግሞ ያንተ ፋንታ ይመጣል። ዛሬ የእሱ ተራ ነው። ነገ ደግሞ ያንተ ተራ ይመጣል። ምን አስመቀኘ? በሰው ሀገር መተን እንመቀኝ የለ እንዴ? ይኸው እኔ እንግዲህ የምኖረው ካናዳ ነው። ካናዳውያን ሁሉን ነገር ሰጡኝ፣ መኖሪያ ፈቃድ፣ ዜግነት፣ ሁሉ ነገር። እነሱ አልተበሳጩም። የሀገሬ ሰው ግን ይበሳጫል። ሲያዩኝ የሚበሳጩ አሉ። ይገርማል በጣም እኮ። ሰው ሀገር መተን እንኳን ምቀኝነታችን ለጉድ ነው። በቃ ለጉድ። እግዚአብሔር ላከበረ ምቀኝነት፣ በቃ ቅናት፣ የሰው ስኬት አያስደስተንም። ስለዚህ ዳንኤልን አንበሳ ጉድጓድ ወስደው፣ አንበሳ ጉድጓድ ስለተጣለ አንበሳ ይበላዋል ማለት አይደለም። አንበሳ አልበላው፣ ጓደኞች ሆኑት። ይበላል የተባለው ዳንኤል ከአንበሳ ጋራ ጓደኛ ሆኖ መጫወት ጀመረ። አጫዋቻቸው፣ እነሱም ለሱ አጫዋቾች ሆኑ። Enjoy አድርጎ በሶስተኛው ቀን ወጣ። አንበሶች አልበሉኝም፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና እግዚአብሔር የሚበሉ አንበሶችን አፍ ዘጋ፣ በላተኞችን አፍ ዘጋ አለ። ከዛ ንጉሱ በደስታ እንዲያወጡት አደረገ። ከዛ በኋላ ሄዳችሁ ብታዩ መጨረሻው ላይ ዳንኤል በዳሪዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት። ከአንበሳ ጉድጓድ ወጥቶ ኑሮ ተቃና። እንዲህ ኑሮ ሊቃና ትዝብት ውስጥ ነው የምንወድቀው። የአንድ ሰው ኑሮ ይቃናለታል። አንተ አንበሳ ጉድጓድ ስለጣልከው፣ trick ስለሰራኸው፣ ስላታለልከው ያ ሰው ተታሎ ወድቆ ይቀራል ማለት አይደለም። አዎ፣ እነዛ የክብር መገለጫዎች ሆኑት። በቃ ንጽህናውን መሰከሩለት፣ ቅንነቱን መሰከሩለት አንበሶቹ። ኑሮ ተቃናለት። አየ፣ እግዚአብሔር ከአንበሳ ውስጥ አውጥቶ፣ ከበላተኛ ውስጥ አውጥቶ ኑሮን ያቃናል። አንተ አይደለም የሰው ኑሮ ብታ፣ እግዚአብሔር ያቃናለታል። አይምሰልህ፣ እግዚአብሔርን እይ። ጉድ ሰራሁት፣ አለቀለት፣ አይነሳም ነው የምንለው አይደለም። እግዚአብሔር ግን አይነሳም ከተባለበት ነገር ውስጥ አውጥቶ ኑሮን ያቃናል። አይገርምህ? አዎ፣ ያንተን ፕላን አፍርሶ የራሱን ፕላን በዛ ሰው ህይወት ውስጥ ይዘረጋል። ስለዚህ በሌሎች ደስታ ደስ ሊለን ይገባል፣ ልንደሰት ይገባል። አዎ፣ የሌሎች ስኬት ሊያስደስተን ይገባል እንጂ ሊያቃጥለን እስከ አንበሳ ጉድጓድ ሊያደርሰን አይገባም። ገዳያችን አይደለም፣ ደማችንን አላፈሰሰ፣ ዘራችንን አላጠፋ። ምን የሚሉት ክፋት ነው ባካችሁ? ምን የሚሉት ምቀኝነት ነው? በእያንዳንዱ አገልጋይ ፓስተር በተባለ ልብ ውስጥ ይሄ ምቀኝነት አለ። ይህ አይነት ክፋት አለ። ምኑን በቃ አገልጋይ ተብለህ እዛ ከረባት አስረህ ትቆማለህ? እባክህ ይሄ በሽታ ላይ ያለ ስንናገር እንደዚህ ናቸው። ስለዚህ የሌሎች ደስታ፣ የሌሎች ስኬት ሊያስደስተን ይገባል።